መጽሐፈ መዝሙር መዝሙር 68 ብሔራዊ የድል መዝሙር። ለመዘምራን አለቃ የዳዊት መዝሙር። ማህሌት። እግዚአብሔር ይነሣ፣ ጠላቶቹ ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ አብንናቸው፣ ሰም በእሳት ፊት እንደሚቀልጥ ክፉዎችም እንዲሁ ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔር ፊት ሐሴት ያድርጉ፣ ደስታንና ፍስሐን የተሞሉ ይሁኑ። ለእግዚአብሔር ዘምሩ፣ ለስሙም ተቀኙ። በደመናት ላይ የሚሄደውን ከፍ አድርጉት። ስሙ እግዚአብሔር በተባለው ፊት እጅግ ደስ ይበላችሁ። እግዚአብሔር በተቀደሰ ማደሪያው ለድሃ አደጉ አባት ለባልቴቲቱም ተሟጋች ነው። እግዚአብሔር ብቸኞችን በቤተሰብ መካከል ያኖራል፣ እስረኞችን ነፃ አውጥቶ ያስፈነድቃል። ዓመፀኞች ግን ምድረ በዳ ይኖራሉ። እግዚአብሔር ሆይ በሕዝብህ ፊት በወጣህ ጊዜ፣ በምድረ በዳም በተጓዝህ ጊዜ፣ በሲና አምላክ በእግዚአብሔር ፊት፣ በእስራኤል አምላክ በእግዚአብሔር ፊት ምድር ተንቀጠቀጠች፣ ሰማያትም ዶፍ አወረዱ። እግዚአብሔር ሆይ በቂ ዝናብ አዘነብህ፣ ክው ብሎ የደረቀውን ርስትህን አረሰረስህ። መንጋህ መኖሪያው አደረጋት። እግዚአብሔር ሆይ ከበረከትህ ለድሆች ሰጠህ። ጌታ እንዲህ ሲል ቃሉን አስተላለፈ። ትእዛዙን የሚያውጁትም ብዙ ሰራዊት ናቸው። የሰራዊት ነገሥታት ፈጥነው ይሸሻሉ፣ በሰፍር የዋሉ ሴቶችም ምርኮን ተካፈሉ። በበጎች በረት መካከል ብትገኙ እንኳ ከብር እንደተሠሩ የርግብ ክንፎች፣ በቅጠልያ ወርቅ እንደተለበጡ ላባዎች ናችሁ። ሁሉን ቻዩ በዚያ የነበሩትን ነገሥታት በበተነ ጊዜ በሰልሞን እንደሚወርድ በረዶ አደረጋቸው። አንተ ብርቱ ተራራ፣ የባሳን ተራራ ሆይ፣ አንተ ባለ ብዙ ጫፍ ተራራ፣ የባሳን ተራራ፣ እናንተ ባለ ብዙ ጫፍ ተራሮች ሆይ፣ እግዚአብሔር ሊኖርበት የመረጠውን ተራራ፣ በእርግጥ እግዚአብሔር ለዘላለም የሚኖርበትን ተራራ ለምን በምቀኝነት ዓይን ታያላችሁ? የእግዚአብሔር ሰረገላዎች እልፍ አእላፍ ናቸው፣ ሺህ ጊዜም ሺህ ናቸው። ጌታ ከሲና ወደ መቅደሱ ገባ። ወደ ላይ ዐረግህ፣ ምርኮ አጋበስህ። እግዚአብሔር አምላክ ሆይ አንተ በዚያ ትኖር ዘንድ ከዓመፀኞችም ሳይቀር ከሰዎች ስጦታን ተቀበልህ። ሸክማችንን በየዕለቱ የሚሸከምልን አዳኝ አምላካችን ጌታ ይባረክ። አምላካችን የሚያድን አምላክ ነው። ከሞት ማምለጥ የሚቻለውም በጌታ በእግዚአብሔር ነው። በእርግጥ እግዚአብሔር የጠላቶቹን ራስ በኃጢአታቸውም የሚጸኑትን ሰዎች ጠጉራም አናት ይፈነካክታል። ጌታ እንዲህ ይላል፣ ከባሳን መልሼ አመጣቸዋለሁ፣ ከባሕርም ጥልቀት አውጥቼ አመጣቸዋለሁ። እግርህ በጠላትህ ደም ውስጥ እንዲጠልቅ የውሻህም ምላስ ከጠላትህ ድርሻውን እንዲያገኝ ነው። አምላክ ሆይ የክብር አካሄድህ ታየ። ይህም አምላኬና ንጉሴ ወደ ቤተ መቅደሱ የሚያደርገው የክብር አካሄድ ነው። መዘምራን ከፊት መሳሪያ የሚጫወቱ ከኋላ ሆነው ሲሄዱ፣ ከበሮ የሚመቱ ቆነጃጅትም በመካከላቸው ነበሩ። እግዚአብሔርን በጉባኤ አመስግኑት። ከእስራኤል ምንጭ የተገኛችሁ እግዚአብሔርን አመስግኑ። የሚመራቸው ትንሹ ብንያም ነው። በዚያ በብዙ የሚቆጠሩ የይሁዳ መሳፍንት እንዲሁም የዛብሎንና የንፍታሌም መሳፍንት ይገኛሉ። እግዚአብሔር ሆይ ኃይልህን እዘዝ። አምላክ ሆይ ቀድሞ እንዳደረግህልን አሁንም ብርታትህን አሳየን። በኢየሩሳሌም ስላለው ቤተ መቅደስህ ነገሥታት እጅ መንሻ ያመጡልሃል። በሸምበቆ መካከል ያሉትን አራዊት፣ በሕዝቡ ጥጆች መካከል ያለውንም የኮርማ መንጋ ገሥጽ። ብር ይገብር ዘንድም ይንበርከክ። ጦርነትን የሚወዱ ሕዝቦችንም በትናቸው። መኳንንት ከግብፅ ይመጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር መንግሥታት ሆይ ለእግዚአብሔር ዘምሩ፣ ለጌታ ተቀኙ። ከጥንት ጀምሮ ከነበሩት ሰማያት በላይ ለወጣው በኃያል ድምፁ ለሚያስገመግመው ዘምሩ። ግርማው በእስራኤል ላይ ኃይሉም ከደመናት በላይ ነው። እግዚአብሔርን ብርታት ያንተ ነው በሉት። እግዚአብሔር ሆይ አንተ በመቅደስህ ድንቅ ነህ። የእስራኤል አምላክ ለሕዝቡ ኃይልና ብርታትን ይሰጣል። እግዚአብሔር ይባረክ።